ሰላም ሰላም፣ እንዴት ናችሁ? የኢየሱስ ስም የተባረከ ይሁን። በተለመደው ሰዓት መጥተናል። ቪዲዮን like፣ share በማድረግ ጀምሩ። የኢየሱስ ስም የተባረከ ይሁን። እወዳችኋለሁ። ስሙ ይሄንን።
ኢየሱስ ኢየሱስ ማለትን ትተህ አገርን ጠብቅ። ኢየሱስ ኢየሱስ ማለት ትቼ አገሬን ጠብቃለሁ? አልችልም፣ አልችልም። ኢየሱስ ኢየሱስ ማለት ትቼ አገር መጠበቅ ይቅርና ራሴንም መጠበቅ አልችልም። እስኪ ዞር ብለህ ዙሪያህን ተመልከት። ዞር ዞር በል እስኪ፣ ህይወትን ተመልከት እስኪ። ለኔ እንደዚህ ያልከኝ ሰው እስኪ ህይወትን ተመልከት። ማን አለ በዙሪያ የኔ የምትላቸው ከአጠገብ የሚሆን፣ በችግር ቀን የሚደግፍ፣ ሞት ሲደርስብህ፣ አደጋ ሲደርስብህ የሚያነሳ የሚያስመልጥ ማን አለ? የኔ የምትለውን ሁሉ ዞር ብለህ ተመልከት እስኪ። እንደ ኢየሱስ ይሆንልሃል? Akka Yesuus siif ta'a? ይቺን ሀገር ደግሞ ፈጣሪ ካልጠበቃት፣ እግዚአብሔር ካልጠበቃት ሰራዊቱ ከንቱ ነው የሚለፋ። Biyyattii kana Waaqayyo hin eegne taanaan loltuun akkasumaan dhama'a። ስለዚህ ነው እኔ ኢየሱስን ማስቀድመው ሁሌም ሲወጣ። ለምን እኔ አስተካክላለሁ ብዬ ላበላሸው እችላለሁ፣ አድናለሁ ብዬ ልገለው እችላለሁ። እሱ ከቀደመኝ ግን ሁሉ ነገር እየተስተካከለ ይሆናል። ስለዚህ ነው እኔ ኢየሱስን ማስቀድመው። ስለዚህ ነው ኢየሱስን የሚጠራው። ኢየሱስ ለሺዎች ሞቶ ሞቶ ያዳነው፣ እኔ ግን የምድር በዳ ጓዴ መተው አልችልም። እሱ ወደዋለሁ ኢየሱስን።
በትክክል ህይወት ያለ ኢየሱስ ባዶ ነው። ሀገር ያለ ኢየሱስ ምን አለ? ባዶ እኮ ነው። እዚች ሀገር የሚያስፈልገው ማን ነው? ኢየሱስ። እሱ ከሌለ ሰላም የለም፣ እረፍት የለም፣ ምንም የለም። እስቲ ዞር ዞር ብለህ፣ እውነት እኮ ነው። እስቲ እይ፣ ያለ ኢየሱስ ምንድን ነህ አንተ? ምንም። ኢየሱስ ከሌለ ሰላም የለም፣ እረፍት የለም፣ ጤና የለም፣ በረከት የለም፣ ምንም የለም። እሱ ካለስ ሁሉ አለ። ክብር ለኢየሱስ ይሁን። እሱን ትቼ ስለሌላ ማውራት አልችልም። እሱን ትተህ ሀገርን ጠብቅ። ኢየሱስ ካልጠበቀ ሀገር ምን አለ? መጽሐፍ ሲናገር እግዚአብሔር ከተማውን ካልጠበቀ ጠባቂው በከንቱ ይደክማል ይላል። ስለዚህ ኢየሱስ በዚች ሀገር ላይ ከሌለ እኛ በከንቱ ነው የምንደክመው። ኢየሱስ ካልጠበቀ እኛ በከንቱ ነው የምንደክመው። ኢየሱስ ብቻውን ያድናል። ምንም ማድረግ አይቻልም። ስሙ ይህንንም።
አንለቀውም፣ በተገኘበት ይገደል። ከዚህ በኋላ ማንንም ይቅር አንልም። ይህንን መልእክት ስሙት። በጣም ድፍረት ነው። የተዋሕዶ ልጆች አዳምጡት።
የምንሸከመውን ታቦት የሚባለውን ነገር እኔ እየዳሰስኩ እየቀባው ዘይት እየቀባው እሸከም ነበረ። ከባድ ነው በጣም። ያ ለብሶ ሲወጣ ሰዎች ይነጠፋሉ እንደ ሻሽ።
ምንፍቅና ራሱን የቻለ በቁም የመሞት ስራ ነው። ይህን እምነት የምትከተሉ ወንድሞቻችን እህቶቻችን፣ እንደዚህ አይነት ጸበል የሚዘሩ ፓስተር ነን ባዮች፣ ነብይ ነኝ ባዮች ሲከሰቱ እናንተም ዝም ማለት የለባችሁ። ምክንያቱም እስኪ የትኛው ጊዜ ላይ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የፕሮቴስታንት እምነት ተከታዮች ላይ ደርሳ የምታውቀው? ሁሉም ሰው ይመጣል፣ ቤተክርስቲያንን መሳደብ ነው ስራው የሚሆነው። ስለዚህ ሁልጊዜ ቤተክርስቲያናችን ያስተማረችን ስለ ፍቅር፣ ስለ አንድነት መስበክ ብቻ ነው። አይዞ ትዝታው፣ ማንም አጠገብ አይደርስም። ምክንያቱም አንተ በቁም ሞተሃልና። ስለዚህ የተዋሕዶ ልጆች ለእንደዚህ አይነቱ ግለሰብ በቁም ለሞተ ሁላችሁም comment ላይ ነፍስህን ይማረው እያላችሁ comment ኡን በሙሉ አጥለቅልቁልኝ።
ወንድሜ፣ ያለ ኢየሱስ መኖር ነው በቁም መሞት። ሲቀጥል ደግሞ ማንም ደርሶ አያውቅም ተሳድቦ። ኧረ እባክህ ስማ ይሄንን።
ፓስተሮቹ ያልገባችሁ በነገራችሁ ላይ ማለት ነው፣ ደንቁረው እኮ ነው። አንድ ተራ ሰው ያልተማረ ምንም የማያውቅ ሰው ስለ እመቤታችን ቢለፈልፍ አይደንቀንም። ከአጋንንት ከመናፍቃን የተሰወረች ናት እሷ።
የግብር ልጆቹ፣ የአርዮስ ወንድም፣ የመቅዶኒዎስ ታናሽ፣ የንስጥሮስ አበጋዝ፣ አንተ የናቡከደነጾር መልእክተኛ፣ የሰዶም ነጋሪት መቺ፣ ወይንህ ከገሞራ፣ አንተ ሰዶማዊ፣ አንተ የገሞራ ልጅ፣ ዳሩ ይገባሃል እንዴ ሰይጣን።
ራሱን ተሻለ ብትሉት መድኃኒት ውጭ ተሽሎኛል ይላል። ኢየሱስን ውጣ ሆኖ እንዲሁ እኮ አይድረስ እኮ እንዲሁ ድንቁርና እንዲህ አድርጎ ቤት ይሰራል። ጥበብ ቤቷን እንደሰራች ድንቁርና ቤቷን የሰራችባቸው ሰዎች እኮ ናቸው እነዚህ።
የዚህ ዘመን መናፍቃን እግዚአብሔር ሲረዳ መሀይሞች መሆናቸው።
ይሄ የመናፍቅ ጸሎት የእንስሳ ነው። በቃ ዝም ብሎ።
ፕሮቴስታንት እምነት መሰረት የለውም። ተስፋው ምድራዊ ነው። ሆዳቸው፣ ክብራቸው፣ አምላካቸው ነው።
ለመናፍቃን እርጋታ የላቸውም። ችኩልነት፣ ሁከት፣ ጭብጨባ፣ ብልጫ ይወዳሉ።
እንገራችሁ። አዎ ታቦት መክተፊያ ነው።
ዝንብ ማር አይጠበቅም እንደሚባለው ምንጊዜም ከመናፍቃን ምንድን ነው የምንጠብቅ? ምንም አንጠብቅም።
ፕሮቴስታንት ሞቷል። የሞተ እምነት ነው። አሁን መሰረት አሁን የእነሱ ልጆች ናቸው ፖለቲከኛ ሆነው የመጡት። የኢትዮጵያ መከፋፈል መሰረት እኮ እሱ ነው። By the way ይሄ የፕሮቴስታንቲዝም እንቅስቃሴ እንደዚሁ ቀላል አይደለም። አፍንጫ የራሱ መዓዛ የለውም። አፍንጫ የሚያሸት ሜዳ ያለ ቆሻሻ ነው የሚያሸት። ምክንያቱም አፍንጫ ራሱ መዓዛ ስለሌለው ነው። አፍንጫ ናቸው እነሱ። የራሳቸው መዓዛ የላቸውም። የቅዱሳን መዓዛ የላቸውም። ቁርጥ አባታቸው ሰይጣንን ይመስላሉ ማለት ነው።
ወረጋ እንዲሁ ድፍረት ነው። እኔ ጉልበት እኮ ሞልቶናል። የዚህ ዱርዬ ይሄ እኮ አገር የለሽ እኮ ነው። መጤ ኩተት አራሙቻ ይዞ መጥቶ እዚህ የሚያፈስው።
ማንም ደርሶ አያውቅም። ጴንጤ ተነስቶ ነው የሚሳደበው። ኧረ እባክህ ተው ተው፣ ለውሸትም እንኳን ትንሽ እንትን ሰጥተህ ሂድ። ይሄን የሚያክል ውሸት ትልቅዬ አያስፈልግም። ህይወት ኢየሱስ ነው። ማን እንደሚሳደብ የአደባባይ ምስጢር እኮ ነው። ምንም ማድረግ አይቻልም። ህይወት ግን ኢየሱስ ነው። ከኢየሱስ ውጭ ህይወት የለም። ይሄ ነው እውነታው። ይህንን በአደባባይ እንመሰክራለን። ምንም ማድረግ አይቻልም። ስሙ ይሄንንም።
አየው።
እነሱን እኮ ነው የምልህ።
ይሄ ህዝብ ይተርፋል ብለህ ታስባለህ? ከተማው
ከረሃብ ነው የሚተርፈው? ከምን? ከሞት።
ምን ከሞት እንደው መትር ይተርፋል ብለህ ታስባለህ?
ከኢየሱስ ውጭ መዳንና መትረፍ የለም። ህይወት ኢየሱስ ነው። እሱ ጋር ከመጣን ግን ህይወት አለ። ወደ ኢየሱስ ነው። ምንም ማድረግ አይቻልም። ኢየሱስ ብቻውን ያድናል። ስሙ ይሄንንም።
ዮኒ ተመለስ። እሺ በቃ ያኛው አያምርብም። አቦ ተራገጥ ዝም ብለና።
ኧረ አልራገጥም፣ ግደኝ ዜድ።
ኧረ ና በቃ።
ጭራሽ ተመለስ አላለችኝም።
ዮኒ የሚባል እንዳይመጣ ብዬ ነበር። በቃ እኔ እቀበልሃለሁ፣ ይቅር ብዬሃለሁ አባቴ። ና ዝም ብለህ
አልሰማም።
ና ና ዮኒ።
አልመለስም፣ ግደኝ።
የፈለከውን ልትናገር እንደ ድሮ ልትሳደብ ና ነው። እዛ ጋር ከሆንክ ይህንን ማድረግ አትችልም። እውነት ነው። ሰው ወደ ኢየሱስ መጥቶ የፈለገውን መናገር አይችልም። ና ተራገጥ። ህይወት ኢየሱስ ነው። ግብዣ ወደ ጨለማ ና፣ ወደ ጨለማ ግባ። አይሆንም። አንዴ አምልጠናል፣ አንመለስም። ኢየሱስ ብቻውን ያድናል። ከጨለማ ወጥተናል። እናንተም ኑ። ህይወት ኢየሱስ ነው። ያ ህይወት ድካም ነው፣ መጨረሻው ሞት ነው። ኢየሱስ ጋር ግን ህይወት አለ። ተመለሱ ወደ ኢየሱስ። ህይወት እሱ ነው። ስሙ ይህንንም።
የዚህ የብልጽግና ወንጌል prosperity gospel ምናምን እንዳይመስላችሁ፣ መሽቀርቀር እንዳይመስላችሁ አይደለም። እሱ ሌላ ነው። እኛ አሁን የምናወራው እስካሁን የምናወራው ነው የምናወራው። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም ይል የለ እና ጀሬ እግዚአብሔር የገንዘብ ባንኬ ነው፣ ጥሩ የገንዘብ ምንጭ አለኝ፣ በለመለመ መስክ ያሰማራኛል ይል የለ፣ ሁልጊዜም በማይጠፋ መትረፍረፍ ውስጥ ያሳርፈኛል ይልልሃል። በዕረፍት ውኃ ዘንድ ይመራኛል እንል የለ፣ የሳጥኑን ቁልፍ አስጨብጦኛል ይልልሃል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ፣ በሞት ጥላ መካከል እንኳን ብሄድ እኔ ክፉን አልፈራም የሚለውን መዝሙራችንን እና ጅሬ እምነቴን በሀብት ውስጥ ያከማቻል፣ ስለ ስሙ በብልጽግና መንገድ መራኝ፣ በብድር ሸለቆ መካከል እንኳን ብሄድ አንተ ከኔ ጋር ነህና ብድር አልፈራም ይላል። እንዲያ ነው የብልጽግና፣ እሱ አይደለም እኛ ምናወራው። እንዲሁም ወረድ ብሎ ምን ይላል? በፊቴ ገበታን አዘጋጀልኝ፣ ራሴን በዘይት ቀባ፣ ጽዋዬም የተረፈ ነው የሚለውን የመዝሙር ክፍል ምን ይለዋል መሰላችሁ? መልካምነትህና ሀብትህ በሕይወቴ ዘመን ሁሉ ይከተሉኛል፣ ለዘላለም በእግዚአብሔር ስም ቢዝነስ ሰራለሁ ብሎ ያጠናቀቅልሃል። ምንድን ነው ባለጸግነት? ምንድን ነው ድህነት?
ጴንጤው ስለ ኢየሱስ ያወራል፣ ስለ ጴንጤ ደግሞ እነሱ ያወራሉ። አሁን እዛ ጋር ስለ ኢየሱስ ምን አለ ብታወራ፣ ህዝቡ እኮ የትም አይሄድም። ኢየሱስን ካወቀ፣ እውነተኛውን መንገድ ከተከተለ የትም እኮ አይሄድም። የምታስተምረው ነገር የለም። መጽሐፍ ቅዱስን ማስተማር ትፈራለህ። ስለዚህ ያለ አማራጭ ምንድነው? እንደዚህ አይነት ተረት አውጥቶ ለዘላለም ብድር አልፈራም። እስቲ ስለ ኢየሱስ አውራ። በቃ የትም አይሄድም ሰው፣ ወደ ሌላ ዞሮ ማይ ሰው እውነቱን ካወቀ የት ይሄዳል? ስለዚህ እውነቱን ለመናገር ለምን ትፈራለህ? ተረት ለማውራት ድፍረት አለ፣ እውነት ለመናገር ግን ምንም። እነሱ አጅሬዎቹ እንዲህ ይላሉ ምናምን። በእንደዚህ አይነት መንገድ ሰው ወንጌል እንዳይሰማ ማድረግ አይቻልም። እኛ እናሰማለን። እውነተኛውን ቃል ግን የሰማ ቀንና የተቀበለ ቀን ወደ ኢየሱስ ይመጣል። ምን አለ ተረት ከምናወራ እንደዚህ አይነት መድረክ ላይ ስለ ኢየሱስ ብናወራ። አቤት ተረት! አረ ህይወት ኢየሱስ ነው፣ ብቻውን ያድናል። ምንም ማድረግ አይቻልም። ስሙ ይሄንንም።
ሰሞኑን አቶ ትዝታው ሳሙኤል እንግዲህ ክርስቲያን ዜማ ሰርቆ ስንኞቹን ገለባብጦ እንግዲህ እሱና ግብረአበሮቹ አሸሼ ገዳሜ እያሉ እንደሆነ ብዙዎቻችሁ ታውቃላችሁ። እንዳይገርማችሁ ከዚህ የባሰ አለ። ለካ ትዝታው ሳሙኤል ከቤተ ክርስቲያን ብቻ አይደለም ዜማ የሚሰርቀው እናንተ፣ ለካ ከዓለምም ከዘፋኞችም ዜማ ይሰርቅልሃል አባቴ። አንተ ጸጋህ ተገፎ እርቃንህን ቀርተሃል፣ አዲስ ነገር የለህም ብሎ ብሎ ከዘፋኞች ዜማ ሰርቆ ይሄው።
በአይን እያዩት እንዳረገው
ውስጤን አንብበህ አንተም
ድል ነስቶ ባብተኛለው።
አሁን ይህን ዘፈን ነው መዝሙር ነው የምንለው? እሺ እንግዲህ ቲጂ ምንም ማድረግ አልችልም። ዜማሽን ቦክሞ አጅሬ እንዲያርጎ ዘፈን
እስኪ ንገረኝ ምን ይቆጩሃል?
ንጹህ መስዋዕት ነው። እግዚአብሔር በባህሪው ንጹህ ነው። እግዚአብሔር ንጹህ ነገር ይፈልጋል። በዚህ ዘፈን አሸሼ ገዳሜ ያላለ፣ ዓለም ላይ ብዙዎች ሲንቦራጨቁበት፣ ሲንዘላዘሉበት፣ ሲጨፍሩበት የነበረውን ዜማ ወስደ ለንጹህ ለእግዚአብሔር ያሳፍራል በጣም።
ለማንኛውም አይታችሁ ከሆነ ይሄ ልጅ የሚስቀው ሳቅ ራሱ fake ነው። ከልብ ለመሳቅ ከፈለጋችሁ ወደ ክርስቶስ። ዓለም ላይ ሌሎች እየሰሙ ያሉትን አምጥተህ ለእግዚአብሔር፣ አሁንም አንተም እየሰማ ነው። ለአንተ ጠዋት ማታ እኮ መዝሙር ነው። ለዛም እኮ ነው አምጥተህ እያነጻጸርክ ያለው። ዘፈንና መዝሙር እንዲህ ይመሳሰል። እኛ እኮ አንሰማም ዘፈን፣ ስለዚህ አናውቅም። አንተ አበጥረህ ስለምትሰማ በደንብ አድርገህ ታያለህ። ዓለም ላይ ሌሎች ብለህ እንደዚህ ለምን ታሳያለህ? አንተ ራስህ እስካሁን ዘፈንን እንደ ጁስ አይደል የምትጠጣው? ጸጋ ተገፍቶ ብቻህን ቀርታል። ይሄ ነገር እውነት ነው፣ እኔም እስማማለሁ። አጋንንት ላዩ ላይ ያስቀመጠው የክፋት ጸጋ ሁሉ ሄዷል። የጨለማው ሄዷል። ለእኛ ጸጋችን ኢየሱስ ክርስቶስ ነው። እሱ ከኛ ጋር ካለ ሁሉ አለ። ለአንተ ጸጋ ማለት እኮ ልብስ ነው፣ ቁሳቁስ ነው። ኢየሱስ እያለ ደርቦ ለሌላ ማምለክ ነው። እነዛ ነገር ካለ በቃ ጸጋ ነው። ኢየሱስን ብቻውን ማምለክ አይቻልም። ዘፈንን ደግሞ እዛው ያዝ፣ ስማ አንተ፣ እኛ አንፈልግም። መዝሙሩን ለእኛ ተው፣ እኛ እንሰማለን፣ ችግር የለም። ስስቅ ራሱ አይታችኋል። ከአንገት ማለት ነው። ኧረ ደስተኛ ለመሆን ወደ ኢየሱስና ተሰቃይተሃል እኮ። ኢየሱስ ብቻውን ያድናል። ምንም ማድረግ አይቻልም። ኢየሱስ ደስታችን ነው። ክብር ለኢየሱስ ይሁን። ስሙ ይሄንን።
ብትመለስም ባትመለስም ለእኔ ብዙ difference ስለሌለው፣ ማለት ለእኔ በጣም የሚያስደነግጠኝ ወይም የሚያስደስተኝ ወይም የሚያሳዝነኝ ነገር ስለሌለ ነው። ይሄን የምልበት ምክንያት አለኝ። ለእኔ በኦርቶዶክስም ሆኖ ሰው ክርስቶስን ካመነና ከተከተለ የዘላለም ሕይወት እንደሚኖረው አውቃለሁ። በፕሮቴስታንትም ሆነ በካቶሊክ የእግዚአብሔርን ቃል ካልካደ፣ ክርስቶስን ካልካደ የዘላለም ሕይወት እንዳለው አውቃለሁ። ወጥተህ በሚዲያ ላይ እኔ ክርስቶስን ክጃለሁ ወይም ደግሞ የክርስቶስን አዳኝነት ክጃለሁ፣ ሌላ ነው የሚያድነው ብለህ ከተናገርክ ያኔ እጠይቅሃለሁ። ያኔ ለአንተም እጸልያለሁ፣ በጣም እጨነቃለሁ፣ ወንድሜ እየጠፋ ነው ብዬ አዝናለሁ። እና እንዲህ መባሉ ለእኔ ጥያቄ የለውም፣ ምንም አልጠይቅህም በዚህ ጉዳይ ላይ። ነገር ግን ለአንተ እንግዲህ በጣም ብዙ መጽሐፍ ያነበብክ ሰው ነህ፣ የተማርክ ሰው ነህ። ብዙ academically እንግዲህ ምሁራን ከሚባሉ ሰዎች አንዱ ነህ በምድራችን ላይ። በመንፈሳዊውም ብዙ ጊዜ ስትሰብክ ስታገለግል የቆየ ሰው ነህ። ሰዎችንም counsel የምታደርግ የምትረዳ ሰው ነህ እና እስከ ዛሬ ባገላበጥከው፣ ባነበብከው፣ በተመራመርከው ትምህርት ለሰው መንፈስ ወይም ነፍስ መዳን ምንድን ነው? የሰውን ነፍስ ምን ያድነዋል? ልክ ሐኪም ነህ እንግዲህ፣ ሰው ጨጓራውን ታሞ ቢመጣ የጨጓራ መድኃኒት ይሰጠዋል። ኩላሊቱን ቢታመም የኩላሊት ሕክምና አለ። ሰው ነፍሱን ቢታመምና ቅድም እንዳልከው ያው የነፍስ የመንፈስ ስብራት ወይም የመንፈስ ጤንነት ለመጠበቅ ምንድን ነው የሚያስፈልገው ለሰው ልጅ?
በመጀመሪያ የተነሳውን ነገር መመለስ አለብኝ። በጣም ብዙ ቪዲዮ ነው የሚሰራው፣ ዩቲዩብ ቪዲዮ አለው፣ ፌስቡክ ላይ ያለውና እሱን I think ማስረዳት አለብኝ ብዬ እላለሁ። ምንድነው የሆነው? እጅግ በጣም የተከበሩ አባት አቡነ ኤልያስ የሚባሉ የአርባ ምንጭ ሀገረ ስብከት ሊቃነ ጳጳስ ናቸው። እሳቸው መልእክት አስተላለፉ። I think ገርጂ ያለ አንድ ቤተክርስቲያን ሆነው መልእክት ያስተላልፉ። መልእክቱ ለእኔ ነው ያስተላለፉት። እና ይሄ ዶክተር ወዳጀን የሚባል ሰው እንደዚህ ነው የሚያስተምረው፣ እንደዚህ ነው የሚያስተምረው፣ ለምንድን ነው ወደ ኦርቶዶክስ የማይመጣው? መምጣቱ አይቀርም አሉ። እና መምጣቱ አይቀርም፣ ለምንድን ነው ቶሎና በሉት አሉ። እና ብዙ ሰው ላከልኝ፣ እሱን ብዙ ሰው ላከልኝ እና በጣም ሲደጋገም ለሳቸው መልስ መስጠት አለብኝ አልኩኝ። አንደኛ የተናገሩበት ፍቅር፣ ይሄ የአባትነት ፍቅር የለም ለእኔ ማሰብ ልዩ የእግዚአብሔር ፍቅር አየሁባቸው። ቪዲዮን ሳየው ደስ ይላል አነጋገራቸው፣ እነሱ ማረከኝ። ሁለተኛ መልስ ብሰጣቸው ይሻላል አልኩና አባታችን የላኩልኝ መልእክት ደርሶኛል፣ ስለ ፍቅሩ አመሰግናለሁ። የነገሩኝም የመከሩኝን ነገር ከልብ ያስብበታለሁ፣ ጸልይበታለሁ ብዬ መለስኩኝ። ከዛ አሁን እሱ የሆነ ሰበብ ሆነ፣ መነሻ ሰበብ ሆነ። ከዛ ቪዲዮዎች አንድ ጊዜ አንድ interview ላይ ተክለ ሃይማኖት ጋር ይመስለኛል ከቤተሰብ ኦርቶዶክስ ነኝ የተጠመቅኩት ቁልቢ ገብርኤል ነው ብዬ ነበር። ያው በልጅነት የተጠመቅኩትን ነው። እና ያው ዩቲዩበሮቹ ገጣጠሙና አሁን ሄዶ ቁልቢ ገብርኤል ተጠምቋል፣ ወደ ኦርቶዶክስ ተመልሷል ብለው አወጡ። ለእኔ ኦርቶዶክስ ተዋህዶ ቤተክርስቲያን እጅግ በጣም የከበረች ነች። በጣም እላለሁ እና በሩቅ ሆኖ የሚያይሽ የሚወድሽ እላታለሁ። እንደውም በጣም አክብሮት አለኝ።
ማለት በአንቺ መዝሙር ያልተጽናና የአንቺን መዝሙር ያልሰማ ሰው አለ ብዬ አላስብም። በአንቺ መዝሙር በጣም ነው የሚባረከው፣ ደስ ይለኛል። ማለት አሁን በተነሱ ሐሳብ ግን አንድ አስተያየት እሰጣለሁ ከይቅርታ ጋር። ኢየሱስ ብቻውን ሕይወት እንደሆነ ካመነ መዳን ይችላል። ይሄ ግልጽ ነው። ከሱ ውጪ ሌላ መንገድ እንደሌለ ካመነ እሱም ብቻ ከተከተለ ሕይወት አለ። ነገር ግን ሰው የትም ሆኖ እንዴት ሆኖ ይቻላል? እውነታውን እያወቀ ለመሸፋፈን መሞከር ምን ማለት ነው? ብዙ ከኢየሱስ ውጪ ለኢየሱስና ለቅዱሳን ለመላእክት እኩል በሚሰገድበት ቦታ ላይ አይ ችግር የለም ብትሄድም ለኔ ይሄ ምን ይባላል? እዛ መሃል ብቻውን አይ እኔ ኢየሱስን ነው ማመልክ ማይሆነውን እንዴት ሆኖ እሱ ላይ ደርቦ ደራርቦ ለማምለክ እንዲህ ጠጋ ጠጋ ጥሩ አይደለም። ህይወት ኢየሱስ ነው። ከሱ ውጪ ህይወት የለም። ለኔ ችግር የለም እዛም ሆነ አይቻልም። እውነቱን እናውራ። እዛም ሆኖ ኢየሱስን ብቻ ማምለክ ይቻላል። እንዴት ሆኖ? እውነቱን እናውራ። እንዴት ሆኖ ይቻላል? ማይሆን ነገር እኮ ነው። ኧረ ኢየሱስ ብቻውን ያድናል። እውነታው ግን ይሄ ነው። ምንም ማድረግ አይቻልም። በጣም ነው ማከብርሽ፣ በጣም ነው የምወድሽ። ተባረክ። ስሙ ይሄንንም
ከመንፈስ ያልሆነ ንግግር፣ ከመንፈስ ያልሆነ አስተሳሰብ፣ ከመንፈስ ያልሆነ ነገር በኢየሱስ ስም የተጠረገ ይሆን። ኑሮህ በመንፈስ። ለዚህ ነው የገላትያ ሰዎችን የመንፈስ ፍሬ ግን ብሎ ይነግረናል። የዋህነት፣ እምነት፣ ትህትና፣ ገርነት ጨምሩበት። እነዚህን የመሰሉ ናቸው ስለሚል አለው ማለት ነው። ብዙ የስጋ ስራም የተገለጠ ነው፣ ክርክር፣ አድመኝነት። ስለዚህ ይሄኛው ማንነት በመንፈስ ሲመላለሱ የነበረው ኢየሱስ ተስሎባቸው በኢየሱስ ልብ ነበረ የሚመላለሱት። አያዩም፣ ብቻ ኢየሱስን ያወራቸዋል። በመንፈስ ነው የሚመላለሱት። በቃ።
ደስ የሚል ቆንጆ መልእክት። ኢየሱስ ብቻውን ያድናል። ምንም ማድረግ አይቻልም። ስሙ ይሄንንም።
እስከ መቼ ነው fake ድራማ የምትሰራው? Artificial ድራማ የሚሰራው ብሔራዊ ቲያትር ሊሆን ይችላል። በእግዚአብሔር ቤት አትችልም። ሰላምታ fake፣ ቅባት fake፣ ጸጉር fake፣ ጠቅላላ ድራማ ነው የምትሰራው። የልብ ሐሳብና የአፍ ቃል አንድ አይደለም። 10 ቁባቶች አነወርክ፣ ይምርሃል። አምኖንን ገደልከው፣ ይምርሃል። አባትን መፈንቅለ መንግስት ልታደርግ መጣ፣ ይምርሃል። አንድ ነገር ብቻ በትህትና ወደ እግዚአብሔር ተመለስ ልጅ አቤሴሎም። እንግዲህ ዳዊት ታውቃላችሁ ሰላም አጥቷል እና ይተኛል፣ አያንቀላፋም እና ደስታና ሰላም ከውስጡ ጠፍቷል እና የሚሄድበት የህይወት አቅጣጫ አዙሪት ውስጥ ሆነ። ትዝ ይላችኋል፣ አምኖን ሞተ፣ ትዕማር ተደፈረች፣ አቤሴሎም ካደው፣ መፈንቅለ መንግስት ነው። ህይወቱ እየደከመ እየደከመ ከእጁ ለሞት አንድ እርምጃ እስኪቀረው እየደከመ መጣ። አስገራሚ ነው። ነገር ግን ድንገት ሲያገኘው
ልክ ማርሽ እንደሚቀይሩ ሯጮች ድንገት ግራፉ እየጨመረ መጣ እና ይተኛል፣ ያንቀላፋል። ከስንዴ የበዛ ደስታ፣ ከዘይት የለሰለሰ ሰላም እንደ ወንዝ ፈሰሰለት። በዚህ ጉባኤ ሕይወት ለደከመው፣ እንደ አዙሪት ለሆነበት፣ የማዕበሉ ምንጭ ግራ ገብቶት ለሚዳክር፣ ፍጹም የክርስቶስ ሰላም ላጠፋበት ዛሬ መልስ አለ። በእውነት እግዚአብሔር ቃሉ አይለመድም፣ መንፈስና ሕይወት ነው ለሚሰማው።
እንመለስ ወደ እግዚአብሔር። በምንም ውስጥ ልንሆን እንችላለን። ወደ እሱ ከመጣን እንደገና እንነሳለን። ኢየሱስ ብቻውን ያድናል። ምንም ማድረግ አይቻልም። ለዛሬ የነበሩ መልእክቶች እነዚህ ነበሩ። ቀጣይ በሌላ እንገናኛለን። Subscribe፣ share፣ like ማድረጋችሁን እንዳትረሱ። እወዳችኋለሁ። ተባረኩ።